ታንጸሻል በመንፈስ ቅዱስ።
ከሰሞኑ የኢትዮጵያዊው ጃንደረባ በተባለ አንድ ማህበር አዘጋጅነት በቦሌ መድኃኔ ዓለምና በድሬዳዋ በተካሄደው የአእላፋት ዝማሬ በተሰኘ የዝማሬ ጉባኤ ዙሪያ ብዙዎች የተለያዩ አስተያየቶችን ሲሰጡ ተመልክተናል። ይህንን የዝማሬ ጉባኤ የሚያደንቁ ብዙዎች ሲሆኑ፣ ነገር ግን ስጋታቸውን የገለጡም ጥቂቶች አይደሉም። ብዙዎችም ለምን ስጋታችሁን ገለጻችሁ በሚል ስድብና ተቃውሞ ማቅረባቸውም አልቀረም። ይሁንና ቅድስት ቤተ ክርስቲያን በሰፈርና በመንደር በቡድንና በማኅበር ያልታጠረች የሁላችንም እናት ናትና ሁሉም በሥርዓት በዚህ ጉዳይ ላይ ሐሳቡንና ስጋቱን ወይንም ስጋቱንና አስተያየቱን ቢሰጥ መብት እንዳለው ማሰብም ተገቢ ነው። ልብን ከሚገዙና በሰከነ መንፈስ ከተሰጡ አስተያየቶች ውስጥም እነዚህ ይገኙበታል። ቀሲስ ዲበኩሉ ይህን አሉ። ነገር በእንተ ዝማሬ አእላፋት። ከሰዓታት በፊት ስለ አእላፋት ዝማሬ በለጠፍኳት ልጥፍ ስጋቴንና ጥርጣሬን የሚጋሩ ብዙ አስተያየቶችን አይቻለሁ። በተቃራኒው ሾላ በድፍኑ እንዲሉ ግለሰቦችን ከሚከተሉና በደፈናው ከሚደግፉ ደጋፊዎች ሸንቋጭና አዋኪ አስተያየቶችም ተሰጥተውኛል። ስለ ሁሉም አስተያየቶች ከልብ አመሰግናለሁ። ጥርጣሬን የሚጋሩ ብዙ መልካም አስተያየቶች እየተሰጡ ነው። እንደሚታወቀው የእኛ ምዕመን የልደት፣ የጥምቀትና የትንሣኤ ቤተ ክርስቲያን በፍጹም የማይቀርበት ቀን ነው። ስለዚህ በአእላፋት ዝማሬ ምክንያት በልደት ቀን ባልተለመደ ሁኔታ ከማህሌቱና ከቅዳሴው ብዙ ሰው እንደቀረና በአዲስ አበባ ባሉ አድባራት ውስጥ አውደ ምሕረቶች ላይ የነበረ የማታ ጉባኤ ቀዝቅዞ እየታየ መሆኑ እየተሰማ ነው። ይህ ከሆነ የአእላፋት ዝማሬ ቀኑ በሌላ የዘወትር ቀን ቢዘዋወር የተሻለ ይመስለኛል። አሳን ሲበሏት በብልሃት ነውና አንድን ነገር ቆም ብሎ የመመርመር መብታችን እንደተጠበቀ ሆኖ እንደ መፍትሄ አንድ ነገር መጠቆም እፈልጋለሁ አሉ። እንደሚታወቀው የእኛ ምዕመን የንግስ አንጋሽና አስቀዳሽ ይበዛዋል። በተለይ የልደት፣ የጥምቀትና የትንሣኤ ቤተ ክርስቲያን በፍጹም የማይቀርበት ቀን ነው። በእነዚህ ቀናት ሁሉም ባይባልም አብዛኛው ምዕመናችን በቤተ ክርስቲያን ይገኛል። ስለዚህ በአእላፋት ዝማሬ ምክንያት በልደት ቀን ባልተለመደ ሁኔታ ከማህሌቱና ቅዳሴው ብዙ ሰው የሚቀር ከሆነ ቀኑ የልደት ዋዜማ ከሚሆን ከልደት አንድ ሳምንት ቀደም ብሎ ቢካሄድና በዚያ ቀን ለሁሉም የግንዛቤ ትምህርት ቢሰጥ፣ ዝግጅቱ ለልደት ብቻ ሳይሆን ለትንሣኤም ቢደገምና እንዳልኩት ከአንድ ሳምንት ቀደም ብሎ ተዘጋጅቶ አማኙ ሕዝባችን ከጭፈራና ከዳንስ ከስካር እንዲጠበቅና በቤተ ክርስቲያን በማህሌቱ፣ በቅዳሴው፣ በኪዳኑና በቅዳሴው እንዲሳተፍ በቅዱስ ቁርባን እንዲታተም ቢደረግ መልካም ነው የሚል የግል አስተያየት አለኝ። ስለ ተወዳጅ ወንድማችን ዲያቆን ሄኖክ ኃይሌ። በዚህ አጋጣሚ ስለ ዲያቆን ሄኖክ ኃይሌ ትንሽ ነገር ማለት ወደድኩ አሉ። እንደሰማሁት የአእላፋት ዝማሬ አዘጋጅና ኃላፊ ዲያቆን ሄኖክ ኃይሌ እንደሆነ ሰምቻለሁ። ወንድሜ ዲያቆን ሄኖክ ኃይሌ እጅግ በጣም የምወደውና የማከብረው ወንድሜ ነው። መጽሐፍቶቹን እንዳነበበ ትምህርቶቹን እንዳደመጠ ሰው የመጽሐፍቶቹም ሆነ የትምህርቶቹ እጅግ አድናቂና አክባሪ ነኝ። በወንድሜ ላይ አንዲት መጥፎ ነገር አይቼበትም ሰምቼበትም አላውቅም። ወንድሜ ዲያቆን ሄኖክ ኃይሌ በዘመናችን ድንቅ ወጣት አገልጋይና በረከታችንም ነው ይላሉ። ይህን ያልኩት የግል ጥላቻ ያለብኝ ያስመስላችሁ ለምትኮምቱ ወንድሞቼና እህቶቼ ነው። እባካችሁ ለቤተ ክርስቲያን ብለን የምንከፍለውን ዋጋ ከማሳነስና የግለሰብ ተከታይና አጃቢ ሆናችሁ በጥላቻ ከምትመላለሱ ቆም ብላችሁ አስቡ። አሳን ሲበሏት በብልሃት ነውና ማንኛውንም ነገር እንደ እባብ ልባም እንደ ርግብ የዋህ ሆኖ መመርመር የቅዱስ ወንጌል መልእክት ነው። ወንዶሰን የተባለ ወንድማችን እንዲህ አለ።
ስለ አእላፋት ዝማሬ የሚሰሙ የተቃውሞ ድምፆችን እናዳምጣቸው፣ እናንጥራቸው። በአእላፋት ዝማሬ ላይ የሚነሱ የተቃውሞ ድምፆች ከሁለት ምንጮች ወይም እሳቤዎች የሚቀዱ ይመስሉኛል አለ። የመጀመሪያው ምክንያት የለሽ ወይንም ባልበላው ጭሬ አፈሰዋለሁ ከሚል ስሌት የሚመነጭ ተቃውሞ ነው። ሕክምና የሚያስፈልገው ዝም ብሎ የመቃወም ፍላጎት የተጫነው አደገኛ የተቃውሞ አይነት ነው ይላል። የዚህ ደረቅ ተቃውሞ ባለቤቶች አምራችና አከፋፋዮች ልምዱን ከሀገራችን አሰልቺ የፖለቲካ ባህል ኮርጀው ወደ ቤተ ክርስቲያን አሰርገው ያገቡት ይመስለኛል። አሊያም ዕድሜ ጠገብ የዲያብሎስ ውጊያ ስልት አካል ነው። የዚህ ተቃውሞ ባለቤቶች ታማኝ ተቃዋሚዎች ናቸው። ታማኝነታቸው ለራሱ ለተቃውሞ ነው። ለእነዚህ ሰዎች ምንም ነገር ቢደረግ አይጥማቸውምና ስራቸውን ይቀጥላሉ፣ ይቃወማሉ። በአንድ ኃጢአተኛ መመለስ ምክንያት በሰማይ በእግዚአብሔር መላእክት የተደረገን ታላቅ ደስታ በምድር ባለችው ቤተ ክርስቲያን ሲያዩት እንኳ ሰውኛ እንከን ፈልገው ይለጥፉበታል፣ ተቃውሟቸውንም ያሰማሉ። በድርቅናቸውና በታማኝ ተቃዋሚነታቸው መታወቅን አብዝተው ይፈልጉታል ይላል። የሆነውን ነገር ይቃወማሉ። መሆን ነበረበት ያሉት ሲሆንም ይቃወማሉ። ወይም መሆን አልነበረበትም ያሉት ሳይሆን ሲቀርም ይቃወማሉ። ሁልጊዜ ያልሆነው ነገር ይናፍቃቸዋል። ሐሳብ ካሰቡ የሚገኙበት የሐሳብ ምህዋር እንዲህ ወይም እንደዚህ አይነት በጎ ነገር ቢነሳ በምን መልኩ መተቸት ይኖርበታል የሚለው አሳዛኝ ማዕዘን ላይ ነው። እነዚህን መርሳት፣ እንደሌሉ መቁጠር፣ ውጊያቸውን በጸሎት ጋሻ መመከት ካልተቻለ የቤተ ክርስቲያን አገልግሎት መደነቃቀፉ አይቀርም ይላል። ሁለተኛዎቹ ተቺዎች የተሳሳተ ነገር ሲኖር ወይም ያለ ሲመስላቸው ብቻ ቅድስት ቤተ ክርስቲያን ከትውፊቷ፣ ከትምህርቷ፣ ከሥርዓቷ ፈቀቅ እንዳትል ለማስተካከል የሚናገሩ የመፍትሔ ሐሳብም የሚጠቁሙ ናቸው። የእነዚህኛዎቹ ድምፅ ከላይኞቹ ጋር ተደብሎ እንደ መናኛ መቆጠር የለበትም። በጎውን የሚያሳዩን ድምፆች ናቸውና የሚናገሩትን አንጥሮ መርምሮ የሚበጀውን መውሰድ ይገባል። የእድገት መንገዱ በዚያ በኩል ነውና። ስለዚህ የአእላፋት ዝማሬን በተመለከተ የሚሰሙ ተቃውሞ ወይንም ጥርጣሬ አዘል ድምፆችን ሁሉ በአንድ ቅርጫት ውስጥ ከተንና እኔ እንትን ያላልኩበት ዳገት ዳገት አይደለም ከምትለው እንስሳ መርህ ጋር ብቻ ማስተሳሰር ትክክል ነው ብዬ አላስብም ይላል። አንዳንድ አስተዋይ ወንድሞቻችን በዝማሬው በራሱ ባለመደሰት አይደለም የተቃውሞ ድምፅ የሚያሰሙት። ለዝማሬው የምናሳየው ትጋት መልካም ቢሆንም ጥቂቱን ያህል እንኳ የቤተ ክርስቲያናችን የአምልኮ ሥርዓት ማዕከል ለሆነው ቅዳሴ ትኩረት አለመስጠታችን ስጋት ቢፈጥርባቸው አግባብ ነው። ዝማሬውን ወደ ማህሌቱ፣ ወደ ቅዳሴ የምናሸጋግርበት መቃረቢያ አገልግሎት አድርገን መቀበል ይገባናል። ነገር ግን ዝማሬውን በራሱ እንደ ግብ ተመልክተን የምንፈነጥዝ ክርስቲያኖች ከበዛን የእነዚህ ወገኖች ተቃውሞ አካሄዳችንን እንድናርምና አገልግሎትን ሁሉ በንስሐና በቅዱስ ቁርባን የታላቁ የምሥራች ተሳታፊ የማድረግ የሁል ጊዜ ተልእኮ ከተሸከመችው ቤተ ክርስቲያን ዓለም አንጻር እንድንቃኝ ይረዳናልና መልካም ነው። በአንጻሩም የሳይበር ዓለም አጀብና ሸብረብ በፈጠረላቸው ሞቅታ ተደፋፍረው ለራሳቸው የክርስትና ማዕተብ ሰጭነትና ነሽነት ማዕረግን የሸለሙ ሰዎች አሉ። እነዚህ ሰዎች ሸርተት በማይል የተአብዮ ማማ ላይ ቆመው በአእላፋት ዝማሬ ላይ ንጽት ጥድት ያለ ግላዊ ቅናታቸውን ባሉባልታ አጅበው ተጣሞ በተረጎመ ጥቅስ ደግፈው ሲያጮሁት ዝም ብሎ እንደወረደ መቀበልም ሳሩን እንጂ ገደሉን ማየት እንደተሳነው በሬ መሆን ያመጣል። በአጠቃላይ የተቃውሞ ድምፆችን የምንመዝንበት ጥበብ ያስፈልገናል። የጃንደረባው ትውልድ የአገልግሎት ማኅበር ሥራ አስፈጻሚዎችም ይህ ጥበብ እንደማይጎድላቸው አምናለሁ። ትችቶችን ወደ በለጡ አገልግሎት መሸጋገሪያ መሰላል ማድረግም እንደማያቅታቸው ተስፋ አለኝ። አምላከ ቅዱስ ባኮስ ይርዳችሁ አለ። የ VIP መግቢያ ተብሎ ስለተሰጠው ትኬትም እንዲህ ተብሏል። የአማኙን የአቋቋም ስርዓት በተመለከተ ለሴት፣ ለወንድ፣ ለካህናቱ ቅድስት ቤተ ክርስቲያን ከሺህ ዓመታት በፊት ለታቦታቱ ጭምር በየት እንደሚወጡ፣ ስንቴ ዑደት እንደሚያደርጉ፣ በየት እንደሚገቡ፣ በየት እንደሚቆሙ ቀድማ የሠራችው ሥርዓት አለ። ሁሉም የሚሆነው በቀደምት አባቶች ሥርዓተ ቤተ ክርስቲያን ስለሆነ ሁሉም በየተወሰነለት አግባብ ሲቆም የእኩልነት ስሜት ይሰማዋል። በያለበት ቀና ሲል በእግዚአብሔር ፊት መቆሙን ያረጋግጣል። ከዛ በተረፈ በክርስቶስ ክርስቲያን የተሰኘውን ምዕመን ከዓለማዊ መድረክ በተገኘ ልምድ VIP መግቢያ ትኬት ካልያዝክ በዚህ መግቢያ በር አትገባም፣ አታልፍም ብሎ ለማስተናገድ መሞከር የልዩነትን የክፍፍልን ስሜት እንዳይፈጥር ልብ ማለትን ይጠይቃል። እንደ ከተማችን ዝነኛ ሆቴል ቤቶች VIP መባሉ በኋላ ለካህኑም ለሊቀ ጳጳሱም መግቢያ ካርድ አልቋል እንዳያስብል ያሰጋል። ቅድስት ቤተ ክርስቲያን ላገለገሏት ለደከሙላት ልጆቿ የእውቅና ሰርተፍኬት ስትሰጥ እንጂ VIP ብላ ምዕመናንን ከምዕመናኑ ለይታ ስታስቀምጥ አላየንም ይላል ይህኛው አስተያየት ሰጭ ወንድማችን። አካሄዱ ጎጂ እንጂ ጠቃሚ አይደለም። ስለዚህ ለዝግጅቱ መሳካት በገንዘብ በሐሳብና በጉልበት የደከሙትን የእውቅና ሰርተፍኬት ከተሰጠ በቂ ነው። ይህ ነገር ለቤተ ክርስቲያን ሌላ አዲስ ፈተና ይዞ እንዳይመጣ ከጀመሩ ቢቀር መልካም ነው ይላል። ይልቁንም የ VIP ካርድ ከዓመታት በኋላ ታሪክ አጥኚው አግኝቶ ሲጽፍበት በልዩነት የምታስተናግድ ቤተ ክርስቲያን ብሎ እንዳይተረጉመው ለነገው ማሰቡ ከምንም በላይ ያስፈልጋል። ሻሎም ይላል አስተያየት ሰጫችን። እናንተስ ስለ አእላፋት ዝማሬ ምን አስተያየት አላችሁ? ይቆየን። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተ ክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ተዋሕዶ ሃይማኖት ታንጸሻል በመንፈስ ቅዱስ። ተዋሕዶ ሃይማኖት ታንጸሻል በመንፈስ ቅዱስ።